ረከቦት፣ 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 ረከቦት።
ረከቦት።
ረከቦት፣ ረከቦት፣ ረከቦት።
ረከቦት።
ክልል ከተሞች ላይ ግን ያለው ነገር ትንሽ እንትን ነው እና ስጋት አይግባችሁ። በጣም በጥንቃቄ ይሄ የሚባሉትን መመሪያዎች በጠበቀ መልኩ የጤና ባለሙያዎቹ ተጋላጭ በማንሆንበት መልኩ ስለሆነ ደም እየሰበሰቡ ያሉት፣ እባካችሁ በዚሁ አጋጣሚ ደም ለግሱ እላለሁ፣ ኃላፊነቴ ስለሆነ።
አምባሳደርነትን በደንብ እየተወጣ ስለዚህ ያው የረጅም ጊዜ
ታዲያ ኮንትራት እሺ።
ሌላው እስቲ አቤሜሌክ እንዴት ትገልጸዋለህ? አሁን ብዙዎች ይቀናሉ። አንድ ላይ ሲያዩዋችሁ በጣም ብዙዎች ይቀናሉ። ወንድምህ ነው እስከ ማለት ደረጃ የሚደርሱበት አጋጣሚ አለና አቤሜሌክ እንዴት ነው የምትገልጸው? እስቲ ለአንተ።
ወንድምህ ነው? ጥሩ ጥያቄ ነው። እንደውም comment ኦች ላይ በብዛት ወንድምህ ነው ወይ? እውነት ነው፣ ወንድሜ ነው። ወንድሜ የሚሆንበት ምክንያቱ እንግዲህ እኔም በልጅነቴ ነው አቢ ሲመጣ እኔም ልጅ ነበርኩኝና እኔንም እሱንም አንድ ላይ አባትና ልጅ ሳይሆን ወንድማማች ታላቅና ታናሽ አድርጋ ያሳደገችን እንግዲህ በሕይወት እስካለፈች ድረስ እንግዲህ እናታችን ነች። ስለዚህ እንደ ወንድምም ነው እንደ ልጅም ነው። በጣም አቢ አስተዋይ ነው። በጣም እንግዲህ አንዳንዴ ወደፊት ስራው ይግለጥ የሚባል ነገር አለ። ግን አብረሽ ስትኖሪ የምታየውን ነገር ነው የምታወሪውና በጣም ቅን፣ በጣም ታዛዥ ልጅ ነው። Talented ነው። በጣም talented ነው። Gifted ነው። ስዕል ጎበዝ ነው፣ ይሞክራል። ድምፁ በጣም አሪፍ ነው። ያው እንግዲህ እግዚአብሔር በፈቀደ መልኩ ወደ አገልግሎቱም እየገባ ነው። በእርግጥ በማገልገል ከልጅነቱ ጀምሮ ነው እያገለገለ የመጣው። ግን አሁን ደግሞ በመዝሙር አገልግሎት ላይ እየተሳተፈ ነው ያለው። በቤት ውስጥም በጣም ታዛዥ ነው። ለእኔም ለእናቱም በጣም ታዛዥ ነው። በጣም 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 ታዛዥ ነው። በጣም by the way እኔ ትንሽ ኃይለኛ ነኝ። ትንሽ flexible ነቱ ቢኖርም አብሮ ምናምን ነገሮች ላይ ደግሞ serious ነኝ። ስለዚህ ቀጥታ ከኔ ወርዷል ወደሱ። እህቶቹ ልክ እንደኔ ነው የሚፈሩት። አሁን እኔ ኃላፊነቴን በጊዜ ጨርሻለሁኝ። ስለዚህ coach ያደርጋል፣ ያስጠናል፣ ይንከባከባል ምናምን። በጣም ያለፉ ጥያቄዎች ካልሆኑ በስተቀረ ከሱ አያልፍም፣ ወደ እኔም አይመጣም። ከዛ ባሻገር ብታይ ደግሞ በጣም ሙያተኛ ነው ምግብ ሲያበስል። እንዴት ያለ በቃ የተከሸነ ምግብ እንደሚሰራ፣ ፈጥሮ create አድርጎ የሚሰራውን ምግብ ልነግርሽ አልችልም። በቃ ጥሩ ነገር ከፈለግን እስቲ አቢ ዛሬ የሆነ ነገር ፍጠርልን እንለዋልና ፈጥሮ ያዝናናናል። ከዛ ባሻገር እንግዲህ አሁን በዚህ በኮሮና ምክንያት ተዘጋ እንጂ ያው የኮምቦልቻ ዩኒቨርሲቲ የ water engineering ተማሪ ነው። ከዛ ባሻገር በተጓዳኝ ሁለተኛ ዲግሪውን ደግሞ በ business management እየሰራ ነው። ይሄንን ይመስላል እንግዲህ።
ስለዚህ እርግጠኛ ነኝ ታናናሾቹም እሱን እያዩ ነው የሚያድጉት።
ጥያቄ የለውም። አዎ።
ሌላው እንግዲህ ይጌ አንተ ስትነሳ የበጎ አድራጎት ስራዎች፣ በተለይ ደግሞ ሙያዎቹን ተጠቅማችሁ የሚሰሯቸው ስራዎች አሉ። ብዙ የበጎ አድራጎት ስራዎች እንደ ምሳሌ እነ ሙዳይ ማንሳት ይቻላል። የተለያዩ ፎቶዎችን አይተናል። መቄዶንያ ላይ ብዙ የድጋፍ ስራዎችን ትሰራለህ እና የበጎ አድራጎት ስራ በአርቲስቶች አምባሳደርነት ሲሰራና ለአርቲስቶች የሚሰጠው ዋጋ ምን ያክል ነው ብለህ ታስባለህ?
እሱም ነው የሚገፋሽ። አሁን ለምሳሌ እንደዚህ አይነት ነገር እንቅስቃሴዎች ላይ ስትወጪ ሚዲያ ላይ ነው ያለሽው። ለእንትን አንዳንዴ እንደው ትንሽ ይከብዳል። የምትሰሪያቸው ነገሮች ሰዎች አይተው ውይ ጎበዝ ነው በጣም፣ ውይ በጎ አድራጎት ላይ ይሳተፋል ምናምን እንዲሉሽ አይደለም። ግን በቃ የግድ ደግሞ ስም ሲኖርሽ ምናምን ከኪስሽ የምታወጪው ነገር ባይኖርም ግን ማስተባበር ትችያለሽ። የሚሰማሽ፣ የሚያዳምጥሽ፣ የሚወድሽ አካል አለ። ስለዚህ ያንን ሰው እያስተባብረሽ ለሆነ አካል የሆነ ነገር እንዲያደርግ ማድረግ ትችያለሽ። ምንም ከኪሴ ሳላወጣ ጊዜና ጉልበቴን ብቻ አውጥቼ። ይሄ በጣም ደስ ይላል። የሆነ ነገር ስታወሪ ሰዎች ያምኑሻል፣ አመኔታ አለ። ስለዚህ ለምን አንጠቀመውም ነው። ይሄ ግዴታችንም ነው። ያለነው ድሃ ሀገር ውስጥ ነው፣ ምንም ጥያቄ የለውም። ተስፈኛ ነገር ግን በቃ በጣም ድሃ ሀገር ብዙ ችግሮች አሉ ማንፈታቸው። አቤት የሚደወሉ ስልኮች እንደው እንቺ ሩቧን እንኳን መቅረፍ አንችልም። ስለዚህ ባለንበት ሁኔታ ከኛ በዘለለ የሆኑ ሰዎች መታገዝ ከቻሉ፣ መደረግ ከቻሉ ደስ ስለሚል እንዳልሽው ከሜሪ ጆይ ጋር፣ ከእንረዳዳ አረጋውያን በጎ አድራጎት ማህበር ጋር፣ በርካቶቹ የበጎ አድራጎት ማህበራት ጋር ጠጋ ብለን እንሰራለን እና ደስ ይላል። ይሄ ለስጋም ለነፍስም። ሌላው ምንድነው መነሳሳትንም ለመፍጠር ነው። ለምሳሌ ብዙ ጊዜ ስጽፍ እለዋለሁኝ፣ ቅድምም ለመግለጽ ሞክራችኋል። ሰዎች የሆነ ነገር ሲያደርጉ አንዳንድ ሰዎች መስጠት እየቻሉ እንዴት እንደሚሰጥ ምናምን ሀሳቡ አይኖራቸውም። ልክ ያንን ነገር ሲያዩ መነሳሳት የሚፈጥርላቸው ሰዎች አሉ። ለምሳሌ አሁን በቀደም ስለ አንድ በጎ ነገር ጻፍኩኝ። አንዱ ከአሜሪካ ደወለልኝና ውይ በቃ ደስ ብሎኛልና ሜሪ ጆይና እንረዳዳ ምን ላድርግ አለኝ። እንረዳዳ አረጋውያን በጎ አድራጎት አረጋውያን አሉ፣ ሜሪ ጆይ ደግሞ ህፃናት አሉ። እነሱ ማገዝ ትችላለህ፣ በአንተ ስም ላድርገው አለኝ። ግድ የለም በእኔ ስም ይቅርና እንደው በራስህ ስም አድርገው አልኩት። ምን ያህል ነው የምትችለው አለኝ። እንደዚህ እንደዚህ አለኝ ሲለኝ በቃ አረጋውያን አምስት አረጋውያን ብትይዝልኝ፣ ህፃናቱን ስድስት ብትይዝልኝ ትልቅ ነገር ነው አልኩት። እሺ አለ። ወስጄ agreement አደረግኩኝ ምናምን። አይሽ ይሄ ምንድን ነው የፈጠረው? ሚዲያው ላይ የምናደርጋቸው ነገሮች ሰው ጋር ይፈጥራል እንጂ በፍጹም በከንቱ ውዳሴ ወይ ደግሞ ይሄ እንደው እንዳይታሰብ ብዬ አስባለሁ። አለበለዚያ ወደ ኋላ ይስበናል፣ ይጎትተናል እንደሱ አይነት እሳቤ ከመጣ እና ከዛ አንጻር ነው የምንሰራው ለማለት ነው።
መልካም። ሌላው እንግዲህ በአሁኑ ሰዓት ትልቁ የኢትዮጵያ ችግር ከኮሮና ቀጥሎ እንደ ሀገር ብቻ ሳይሆን እንደ ዓለም፣ ምናልባት እንደ ዓለም ከአባይ ጋርም ስለሚያያዝ የጣና ጉዳይ ትልቅ ነው። ጣና ሲነሳ ደግሞ ከጣና ጋር ተያይዞ ትልቁ እንግዲህ ታሪካዊ ቦታ ዘጌ ነው። ምናልባት የጣና መታመም፣ ጣና እያጣጣረ ነው ይባላል። የጣና መሞት ለብዙ ነገሮች ክሽፈት ነው ይባላል። ስለ ጣና ምን የምታስተላልፈው መልዕክት አለ?
መቼም በስራ ጉዳይ ጣና ብቻ ሳይሆን ያው ሁሉም የኢትዮጵያ ክልሎችን የማየት አጋጣሚ ይኖርሻል እና አሁን እንኳን ከሳምንት በፊት አንድ ስፖርት በዚህ በኮሮና ምክንያት ከጋሞ አባቶች ጋር ለመስራት ወደ አርባ ምንጭ ሄጄ ነበርና በቃ መንገዱ ስትሄጂ በሙሉ ያሉት ሐይቆች እንዳለ በእምቦጭ ተወረዋል። ትልቁ ሐይቃችን ጣና ስለሆነ ጣና ላይ እንደውም ትኩረት ስለምናደርግ ነው እንጂ አባያም፣ ጫሞም፣ ዝዋይም በቃ ሁሉም እንደዚህ ስትሄጂ በቃ በአስፓልቱ እንደዚህ እየነዳሽ ስትሄጂ እምቦጭ እንደዚህ በደንብ ተንሰራፍቶ ታያለሽ ሁሉም ጋር። እና ይሄ ነገር ሁሉም ሐይቆቻችን ላይ ነው የተንሰራፋው። እንደ ሀገርም እንደ ዓለምም ነው። እኛ ስለ ካርቦን ልቀት ስለምናምን የምናወራ ዓለማት ለዓለም የሚተርፍ ተፈጥሮ ይዘን እኛም ልንጠፋ ነው፣ ዓለምንም ነው ይዘን የምንጠፋው። ከዛ ባሻገር ደግሞ እንዳልሽው ነው። ጣና ላይ በጀልባ ተዝናንቼበታለሁ፣ ገዳማቱን ተሳልሜያለሁ፣ የጣናን አሳዎች ተመግቤያለሁ። ስለዚህ የኔ ነው። አሁን አንዳንዴ የጫሞ የአርባ ምንጭ ጣና የባህር ዳር ህዝብ አይደለም፣ የኢትዮጵያ ህዝብ ነው። ማለት ህመሙ ለሁላችንም ነው። እንደውም አንቺ እንዳልሽው ከእናስፋው ካልን ደግሞ ወደ ዓለም እንዞራለን። ምክንያቱም አባይ በጣና ላይ ውበት ሰርቶ ነው የሚያልፈው አይደል? ምንም ሳይነካ በውስጡ አልፎ ነው አባይ የሚያልፈው። አፍሪካ ሀገርን አልፎ ሜዲትራኒያን ማን ነው እስከሚደርስ ድረስ ማለት ነው። ይሄ ሁሉ ነገር አለ። አየሽ የሚሄደው እንግዲህ በምን መጣ ጫሞ በምን መጣ ቢያታ መመርመር ያስፈልጋል። ስለዚህ ይሄ በጣም ፈጣን ሂደት ነው ያለው። Even if ተይውና ግድባችን ግድቡ እኮ ስትሰሚ ፕሮጀክት እኮ እንትን ብቻ አይደለም አይደል? ኃይል ማመንጨት ብቻ እኮ አይደለም ግድቡ። እዛ ቦታ ላይ ሪዞርቶች ተገንብተው መዝናኛ ቦታዎች ምናምን ተሰርተው ትልቅ የአሳ ምርት የሚገኝበት ምናምን እኮ ነው ግድቡ ተብሎ የሚታሰበው። ይሄን እንዴት ነው ማከናወን የምንችለው? ምክንያቱም ወራጅ ውሃ ነው ይዞት ይሄዳል። እንደምናየው ደግሞ ነገርየው በጣም ፈጣን የሆነ ነው። ገዳማቱ ላይ እኮ ሃይማኖታዊ ብቻ አይደለም ሀገራዊ ታሪክ እኮ አለ፣ ትልቅ ታሪክ አለ። አዎ መዓት ነገሮች የምናጣቸው ነገሮች ከተፈጥሮ መዛባት ባሻገር ብዙ ነገር ነው የምናጣውና ደስ ይላል። እንደውም የተቀለደ ቀልድ እያየን social media ላይ ዶክተር አብይ መቼም ችግኝ መንቀል አይወዱም ነው ምናምን እንዴት ነበረች አብይ? አዎ አብይ በአትክልት አይጨክንም፣ እኛ ተረባርበን ጣና ሐይቅ ያለውን እናውጣ። እውነት ነው። ለምሳሌ ችግኝ ተከላ ተብሎ ባለፈው ዓመት ላይ በብዙ ሚሊዮን ወይ ቢሊዮን የሚቆጠር ችግኝ ሲተከል አስተባብሮ ከተከሉ ሰዎች አንዱ እኛ ነን እና ለምሳሌ ደረሰኝ ድሬዳዋ ነበረ ተክለናል። በጣም መልካም ነው።
በጎ ነገር እንደተከልን ሁሉ መጥፎ ነገር ደግሞ መንቀል አለብን። በዚህ በኩል ደግሞ ሌላ መጥፎ ነገር እየመጣብን ነው። በዚህ በኩል ሌላ ተፈጥሮን balance እናድርግ እንንከባከብ ስንል በዚህ በኩል ደግሞ እየጠፋ ደግሞ አለ። መትከል ብቻ ሳይሆን መንቀል የሚገባን ደግሞ ነገር አለ። ስለዚህ እዚህ ነገር ላይ በጣም አትኩሮት ልንሰጠው ይገባል። የሆነ ሰሞን ላይ ሞቅ ተደርጎ ትዝ ይለኛል ተወራ፣ ምሁራን ጥናት እየሰሩበት ነው ተባለ፣ ገንዘብ ተሰበሰበ፣ የቴሌ ቁጥር ምናምን ተደረገ ምናምን፣ ጸጥ አለ የሆነ ሰዓት። አሁን ደግሞ ሐይቁን ሲወረው ደግሞ እንዲህ የሚኮንበት አይደለም። የኔ ህመም ነው፣ ያንቺ ህመም ነው፣ የሁላችንም ህመም ነው። ስለዚህ በጋራ ልንሰራበት ይገባል። እዚህ ሐይቅ ላይ ማለት የባህር ዳርና የአካባቢዋ ሰው ብቻ አይደለም ተጠቃሚ፣ እዛ ሐይቁን የሚያካልለው ሰው ብቻ አይደለም ተጠቃሚ፣ እኔን ይመለከተኛል አይደል? አንድ ሰሞን የተደረገው እኮ የኦሮሚያ ወጣቶች እኮ ሄደው አረሙን ለመንቀል ምናምን ነው። እንዲህ ነው ማለት እንዲህ መሆን አለብን። የእውነት ሊያሳስበን ይገባል። ድንገት አንዳንዴ እኔ ማለት ከእንዲህ አይነት አስተሳሰብ መውጣት አለብን። ስለዚህ መንግስትም አይ ነው የዚች ሀገር ችግር ቢሉት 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 አያልቅም ማለት ብዙ ዘርፈ ብዙ አለ። መተቸቱ comment ማድረጉ ቀላል ሊሆን ይችላል። ግን ቅድሚያ ለሚሰጠው ነገር ግን ቅድሚያ እንስጥ። የሚሰሩ ነገሮች እንዳሉ ሆነው ትኩረት ለሚሰጠው ቢያንስ ኃላፊነት የወሰዱት ሰዎች የት ናቸው? እየተጠና ያለው ነገር የት ደረሰ? ከኛስ ምን ይጠበቃል? ከሌላውስ? እና ይህንን ነገር አስተባብረን መስራት አለብን። ጊዜ አንስጠው እየተባለ ያለው በጣም በአጭር ጊዜ ውስጥ ከቀደመን ደግሞ ቀደመን ነው። መውረር ከቻለና በነገራችን ላይ አሁን ባለው ተጨባጭ ሁኔታ መርዛማ ነው ነገርየው። ሐይቅ ውስጥ ያሉትን ነፍሳት ሁሉ ያጠፋል። አሳ እንዳይኖር ያደርጋል። የአሳ ክምችቱ ምናምን አሳ እንዳይኖር ይገላል፣ ያጠፋል። ስለዚህ የምንመገበው ማአት ነገር ነው የምናጣው። እንዴት ብዬ ልግለጸውና ያማል፣ በጣም ያማልና እባካችሁ ሁላችንም ተረባርበን ይህንን ነገር ስራ እንስራ እላለሁኝ። ድንገት አሁን ገበሬው ምናምን በእጅ እየጎተቱ እየነቀሉ ያዋጣል ወይ? አያዋጣም። የሆነች ጊዜ ነገር ፊት ለፊት የምናያትን ነገር ምናምን ከምንነቅለው ይልቅ እሱ የሚራባበት ፍጥነት በጣም ፈጣን ስለሆነ የሆነ ሳይንሳዊ ዘዴ፣ ሳይንሳዊ ግኝት ማግኘት መቻልና ቶሎ መረባረብ አለብን። ትኩረት እንስጠው እላለሁ።
ስለዚህ ሀገር ውስጥም ከሀገር ውጭም ለሚኖሩ ምሁራን፣ ባለሙያዎች ምን የምታስተላልፈው መልእክት አለ?
በነገራችን ላይ ከሀገር ውስጥም ከሀገር ውጭም ተቃዋሚም ደጋፊም የመንግስት ባለስልጣንም ሃይማኖተኛም ምናምን የሆንን ሰዎች በሙሉ በነገራችን ላይ ሰባተኛው ሰው የሚል ፊልም ላይ አንድ dialogue አለች፣ በጣም የምወዳት dialogue። እና ሁለት character ኦች ይከራከራሉ እና ሲከራከሩ እባክህ እኔ ይሄ መንግስት እያለ እኔ እንዲህ አላደርግም፣ ይሄ መንግስት እያለ ምናምን ይለዋል። እና ያኛው character ምን ይለዋል? የኃይለ ሥላሴ መንግስት አልፏል፣ የደርግም መንግስት አልፏል፣ ኢህአዴግም ያልፋል፣ ህዝብ ግን ይቀጥላል። ህዝብ ይቀጥላል ማለት ሌላ ደግሞ ማናቀው ምናምን ምናምን ይመጣል። ግን ተቃዋሚም ሆነ ምናምን የሞተ ነገር ሊመራ ግን አይችልም። የደረቀ ሐይቅ ላይ ምን መስራት ይቻላል? የሌለን ነገር ላይ ምን መስራት እንችላለን? ስለዚህ ነገ ሀገር ኖሮን ተከራክረን ምናምን ተጨቃጭቀን የምንመራት ሀገር ህዝብ እንዲኖር ዛሬ እንዳይሞት በጋራ ደግሞ መንከባከብ የጋራ አቋም ሊኖረን ይገባል። ልንተወው የሚገባ ነገር የለም። ዛሬ አይ እኔ ተቃዋሚ ነኝ ወይ ደግሞ እኔ አመለካከቴ ሌላ ነው ብለን ብንዘጋ፣ እሺ ነገ አንተ ስልጣን ስትይዝ የደረቀ ሐይቅ ላንተ ምን ያደርግልሃል? ግድቡ ቢሰራ በነገራችን ላይ እኮ ግድቡን የሰራው ትውልድም ይሁን ፓርቲም ይሁን ያልፋል። እኛ እኮ እናልፋለን፣ ይቀጥላል። የ100 ዓመት አይደለ? እኛ እድሜያችን ስንት ነው ከዚህ በኋላ? አየሽ ልጆቻችን የልጅ ልጆቻችን ነው የሚጠቀሙበት። እንደዛ ማሰብ ብንችል ማለት በሚያግባቡን ብሔራዊ በሆኑ ነገሮች ላይ ባንጨካከን ብንሰራ አብረን ልዩነታችን እንዳለ ሆኖ ልዩነታችን ማንም አይከለክልንም፣ ግን በልዩነታችን ውስጥ ክፋት አይኖር። እሱ እስካለ እሷ እስካለች ምናምን ነገር ወገን እየሞተ ወገን እየተራበ ወገን እየተቸገረ ምናምን ነገር ልክ አንዳንዴ ለሆነ ሰው የሆነ ነገር ማድረግ የሆነ አካል እንደማገዝ አድርጎ ማሰብ ሀገር ነው የምትታገዘው። በዛ መልኩ ቢታሰብ መልካም ነው። እባካችሁ ሁላችንም የጋራ ሀገራችን ነች፣ የጋራ ሜዳችን ነች እና ተጋግዘን ይህንን ችግር እንወጣው፣ ያልፋል። አንዳንዶቹ ለጥቅማቸው እንደነ አሜሪካ አይነቱ ነዳጃቸውን ለ100 ዓመት አንነካም ብለው ይተዋሉ። አሁን ያለው ትውልድ እኮ 100 ዓመት አይኖርም፣ ይሞታሉ፣ እንዳለ ያልፋሉ። ግን ለልጅ ልጆቻቸው ያስባሉ። እና አንዳንዴ እንዲህ መተሳሰብ ቢኖር እኔ ብቻ እኔ ስኖር እኔ ምናምን ሀገሬ ለእኔ ምን አረገችልኝ፣ ሀገሬ እንደዚህ ምን አረገችልኝ፣ አንተ ምን አደረክ? አንተ አስተዋጽኦ አድርግ። እኔ እናንተ ባንጠግብ እኔ እናንተ ባንበላ፣ እኔ እናንተ ብንቸገር ቢያንስ ልጆቻችን እንኳን እንዳይቸገሩ እናርጋቸው። ለልጆቻችን እስቲ ምቹ space እንፍጠርላቸው ብዬ ነው መልእክት የማስተላልፈው።
አንዳንዴ እንደማይታረሙ አረም አይነቶች ነገሮችን ለልጅ ባናስተላልፍ።
በጣም እሱ ደግሞ በጣም ሌላ እንትን ነው፣ ሌላ ርዕስ ነው። ማለት የምንዘራው ነገር አንዳንዴ በክፋቱ ማንም ሰው ቤተሰብ ነው። ልጅ ማንን ነው ሊሆን የሚችለው? ቤተሰብን ነው። ስለዚህ ክፋትን የሚዘራ family ክፉ ልጅን ነው ሊያፈራ የሚችለው። ፍቅርን የሚዘራ family ፍቅርን ነው ሊያፍስ የሚችለው። ስለዚህ እንደዛ ብለን እናስብ። ነገ ልጄ ሰላም ሀገር ላይ ከወገኖቹ ጋር ከሌሎቹ ጋር በጋራ የሚኖርበትን ዓለም መፍጠር የምችለው እኔ ነኝ። ዛሬ የሰራኋት ነገር ነገ ልጄ ዋጋ ይከፍልባታል። በነገራችን ላይ ዛሬ አሁን የብሔር ግጭት የምናምን ግጭቶች ምናምን አሉ አይደለ? ዛሬ ልክ መስሎሽ የምታደርጊው አሁን ካላቆም ነው የሆነ ቦታ ላይ ልክ ቆሞ በቃ ይቅር እንቶ ይከደን አያስፈልገንም የሚል ትውልድ ካልመጣ በስተቀረ ዛሬ ጉልበት አለኝ ብለሽ የምታደርጊው ነገር ነገ ደግሞ ቀጣዩ ጉልበት ሲያገኝ ያንቺን ልጅ ይበቀላል። በቀል አይቆምም። በቀል የሆነ ቦታ ላይ ልክ ገጠር ላይ ጉማ የሚባል ነገር አለ አይደል? ጉማ ልክ አሁን ለምሳሌ የሆነን ሰውዬ የሆነ ሰው ገደለው አይደለ? ጉማ ካልተደረገ በስተቀረ ይቀጥላል በቀል፣ ወንድሙን ምናምን እያለ ይሄዳል። ልክ ጉማ ይደረጋል። ጉማ ምንድነው? የእርቅ ስነ ስርዓት ነው አለው ስርዓትና ልክ ጉማ ካደረጉ በኋላ በቃ ይቆማል። እዛ ጋር መሳሪያ ይራመዳሉ። እሱ ማለት ነው። ልክ መሳሪያ ተራመዱ፣ በከብት ላይ ተጨባበጡ፣ ምናምን አደረጉ። ከዛ በኋላ ያኛው family ይሄኛውን family አይነካም። በቃ በይቅርታ ተላልፈዋል። በቃ አለቀ። የሆነ ቆም ብለን ይቅር የምንባባልበት ጊዜ ከሌለ ዛሬ አንቺ ጉልበት ቢኖርሽ ነገ እኔ ጉልበት ይኖረኛል። ስለዚህ ስንበቃቀል፣ ስንወቃቀስ፣ ስንጨካከን ልንኖር ነው። የሆነ ቦታ ላይ ዋጋ በቃ እስቲ እኔ ይቅር ልበል፣ እኔ ልተው፣ በቃ እስቲ ልጆቼ ሰላም ስለ ፍቅር ብቻ የሚያስቡ ነገር ከሚኖሩት ወገኖቻቸው ጋር እንዲያ ምናምን ሳይባባል በፍቅር እንዲኖር እስቲ እኔ ዛሬ ዋጋ ልክፈል፣ በቃ ይቅር ልበል።
ኮሮና አንድ አላደረገንም ብለህ ታስባለህ? ለእነዚህ አስተሳሰቦች?
ምን ሆነ መሰለሽ፣ እኔ እንጃ። እኔ አሁን ለምሳሌ ኮሮና መጣና ጸጥ አለ፣ የሆነ ነገር ጸጥ ሲል እፎ ያልኩኝ፣ ግን phobia ያዘኝ። አይገርምሽም? የሆኑ ፖለቲከኞች ድንገት በሆነ ክርክር ምናምን ሲመጡ ረስቻቸው ስለነበር ጭንቅ ይለኛል። ማለት በዚሁ situation ውስጥ እንኳን ማለት ነው የሆነ ነገር የሚያመጡ ሰዎች አሉ። በዚህ ችግር ይሄ ብቻ አይምሰልሽ። በዚህ situation እኮ አንዳንድ ክልል ቦታዎች ላይ እኮ አሁንም ችግር አለ። አሁንም የሚሞት ሰው እኮ አለ። አሁንም ጸብ እኮ አለ።
የሚፈናቀልም አለ።
አዎ፣ አስበሽዋል? በዚህ ወቅት ማለት ወደ ልቦናሽ ተመልሰሽ ይሄ የመጣውን ነገር ማሰላሰል፣ ማገናዘብ፣ መተው ምናምን በሚገባን ሰዓት still ነው ገና እኮ ምን ያህል ዋጋ እንደምንከፍል አላወቅም። አላወቀ መቶ ምናምን አምስት 10 ምናምን ስንል የነበርን ሰዎች እኮ ይኸው 100 ቤት ገባን እኮ። 100 ቤት እንደ ቀልድ የምንሰማው ጊዜ ሆነ። 150 ቤት ሆኗል። ይሄ ደግሞ ገና ልኩን እየነገረን አይደለም። ገና ደግሞ እኮ ሊያድግ ይችላል። ሞተ እኮ አስራ ምናምን 17 18 ሰው ሞተ እኮ። ይሄ እኮ ገና የሚያመጣው ውጤት አለ እንዴ! መቼ በቃ ይሄ ነው በቃ በዚህ እኮ ነው። ይኸውልሽ እኛ መፋቀር አቅቶን፣ እኛ ጸጥ ማለት አቅቶን የሆነ የማናውቀው ወረርሽኝ መጥቶ ጸጥ አደረገን። እንዴ ረኛ እንግባባ፣ እውነተኛ ሜዳውን ምቹ እናድርገው። እና ምን ማለት ጀመርኩኝ፣ አሁን ያለውን እንቅስቃሴ አንዳንድ ቦታዎች ላይ ያለው ያልጠፋ ነገር ሳይ ጌታ ሆይ አሁን ኮሮና ደግሞ እንደው ቢጠፋ አሁን እነዚህ አይነት ሀሳብ ያላቸው ክፉ ሀሳብ ያላቸው ሰዎች መልሰው ደግሞ ቀውስ ውስጥ ይከቱን ይሆን? ከዛ ኮሮናውን ይሻለኛል ምናምን ምርጫ ውስጥ ሁሉ አዎ ኮሮና ይሻለኛል ምን ብለሽ ምርጫ ውስጥ ልትገቢ ሁሉ ታስቢያለሽ። ማለት በሽታው መኖሩ ጸጥ ካደረገ ማለት በነገራችን ላይ የዚህኛው አምነሽ የምትሞቺው ነው። በቃ በሽታ ነው፣ ቫይረስ ነው። ይሄኛው ግን በጣም ሳይኮሎጂ ምናምን መዓት ሞት አለው። ምክንያቱም በወንድምሽ በገዛ ምናምንሽ ምናምን እርስ በርስ ተፈነቃቅለሽ እርስ በርስ ተገላድለሽ ምናምን damage ትውልድ damage የሚያደርግ መንፈስ ነው ይሄኛው መንፈስ፣ መጥፎ መንፈስ። ስለዚህ እንድትመርጪ ሁሉ ትገደጃለሽ። ሀገር ሰላም የምትሆን ከሆነ እየሞትኩ በዚህኛው ልኑር ማለት ይሄ በሽታ ጠፍቶ ነገ ቆንጨራ ይነሳ ይሆን? ነገ የሆነ ነገር ይባባል ይሆን? ነገ እንደተለመደው ሚዲያ ላይ ሲዘላለፉ እንሰማ ይሆን? እንዲያደርግሃለሁ እንዲያደርግሃለሁ ሲባባሉ እንሰማ ይሆን? እውነቴን ነው የምልሽ። እና ሁለተኛ ደግሞ ማን ነው እንደዚህ ልቦናችንን የሰወረው እንዲህ እንድንሆን የሚያደርገን?
ምንድን ነው እንደዚህ ማለት የእውነት ድፍን አድርጎብን እኔ ይገርመኛል። እኛ ሀገር ላይ በጣም የማየው ነገር እኔ ካላረኩት የሆነ ነገር ትክክል አይደለም ብሎ እሳቤ፣ የኔ አመለካከት ካልተተገበረ ልክ አይደለህም፣ የኔ እምነት ካልተተገበረ ልክ አይደለህም፣ የኔ አቋም ካልሆነ ልክ አይደለህም። ለመቀራረብ እንኳን እኮ የሚያስብ የለም እኮ። ተቀራርቦ ለማቀራረብ ሐሳቡን የሚያስብ እንኳን የለም። እንዴት ታዲያ እንዴት ነው መኖር የሚቻለው በዚች ሀገር ላይ? ሰው ከሌለ ማንን ልትመሪ ነው? አሁን እኮ በነገራችን ላይ ሃይበሌ ሆበሌ ምናምን ምናምን ነገር ማንም ዝም ብሎ አይሞትም። ማንም ዝም ብሎ የሚሞት የለም። ማለት ሁሉም ያቅሙን ያደርጋል። ያ ማለት ሀገር እንዳልነበረች ትሆናለች። ሀገር የሚባል ነገር አይኖረንም። ማንን ሊመራ ነው ከዛ በኋላ? በቃ የሱ ግብ እዛ ጋ ነው ወይ የእሷ ግብ እዛ ጋ ነው። በቃ እዛ ድረስ ነው ግባችን። ስለዚህ አንዳንዴ ባለመቻቻል ውስጥ መቻቻል አምጥተን መኖር የማንችልበት ምክንያት ምንድን ነው? በጣም ግራ ስለሚገባኝ ማለት ነው። እንዴ
ሃይማኖተኛ ነን የምንለው፣ አማኞች ነን የምንለው ማህበረሰብ
እኔ እሱ ነገር በጣም ሊጠና ይገባል። እውነት ሃይማኖተኞች ነን? እውነት ባህል አለን? እውነት ኢትዮጵያውያን እንግዳ አክባሪዎች ነን? ተቀባዮች ነን? ይሄ ነው ሃይማኖት ታዲያ? ይሄ ነው ሃይማኖት? ከእግዚአብሔር ዘር የበለጠበት? ከእግዚአብሔር እኮ ዘር በልጧል እኮ። ታዲያ ምንድን ነው የኛ ሃይማኖት? የእንትን ቤተክርስቲያን የእንትን ምናምን ምናምን ተባብለን ተከፋፍለናል እኮ። የእንትን እስልምና የእንትን ብሔር እስልምና እኮ ተባብለናል እኮ። የእንትን ፕሮቴስታንት የእንትን ፕሮቴስታንት ተባብለን እኮ ተገዳድለናል እኮ። ምንድን ነው ሃይማኖት ታዲያ? ሃይማኖት አለን የምንለው የት ጋ ነው ታዲያ? በሃይማኖቱ መኖር ካልቻለን፣ ባህል አለን፣ እንግዳ ተቀባዮች ነን ምናምን ነገር፣ የትኛውን እንግዳ? የትኛውን እንግዳ? እኔ ወንድምሽ እኮ ነኝ። እኔ ከወንድምሽ ጋር መኖር ካልቻልሽ ማን ነው እንግዳው? ማለት እኔ ሀገሬ የትኛውም ቦታ ላይ በነፃነት ሄጄ ተንቀሳቅሼ መኖር፣ ይቅርታ፣ የትኛውም ቦታ ላይ ተንቀሳቅሼ መኖር ካልቻልኩ ምንድን ነው ታዲያ መኖር? ምንድን ነው ወንድማማችነት? ምንድን ነው እንግዳ ተቀባይነት? ምንድን ነው ሰው አክባሪነት? ስነ ምግባር ያለው ህዝብ ነው ምናምን ነገር ልንመረምር ይገባል። እውነት ልንመረምር ይገባል። ቆም ብለን ልናስብ ይገባል ብዬ አስባለሁኝ። እንደዚህ አይነት ርዕሶች አውርተሽ አትጠግቢባቸውም፣ አትረኪባቸውም። ያ ብታወሪ የሚያወራሽ አይመስልሽም። ምክንያቱም ብዙ ሰው ያውቀዋልና አንዳንዴ ደግሞ ግራ የሚገባኝ ነገር የሆነ አካል ላይ እየወሰድን የምንለጥፈው ነገር አለ። ለምሳሌ የሆኑ አካባቢዎች ጠብ ሲነሳ የሆኑ አካላቶች ናቸው ይሄን ያደረጉት፣ ግን እንዲደረግ ያደረጉት ማለት እነዛ ሰዎች ግን እንዴ ምን ያህል ተጽዕኖ ቢፈጥሩ ነው somebody አድርግ ሲለው የሚያደርግ ትውልድ፣ ተው ሲለው የሚተው ትውልድ እንዴ እንዴት? አዎ እንዴት ማለት ማገናዘቢያ ጭንቅላት እያለን ክፉና ደጉን የምንለይበት ባንማር እንኳን እኮ ፈጣሪ በነገራችን ላይ ማንም ሰው መጽሐፍ ቅዱስ ባይሰበክለትም ክፉና ደግን ግን ጭንቅላቱ ይነግረዋል። የዚህን ያክል በእግዚአብሔር አርአያ የተፈጠርን ክፉና ደግ ማገናዘብ የምንችል ሰዎች አድርጉ ስለተባልን የምናደርግ፣ ተዉ ስለተባልን የምንተው ከሆንን እኮ ማለት ከሰውነት ወርደናል እኮ፣ ወርደናል፣ ከሰውነት በጣም ወርደናል እኮ። እንዴት ነው ይሄ የሚያስኬደን? ስለዚህ በጣም መመለስ አለብን፣ ወደ ልቦናችን መመለስ አለብን። ደግሞ አያዋጣንም፣ አያዋጣንም። በነገራችን ላይ በዚህ ጦርነት ውስጥ ማንም አሸናፊ የለም፣ ማንም ተሸናፊ የለም። አንድ ነገር እናደርጋለን፣ ሀገር እናጠፋለን እንጂ አሸንፎ የሚገዛ ተሸንፎ የሚገዛ የለም። ሁሉም በጋራ በአንድነት በእኩልነት የሚኖርባት ሀገር እንጂ ተሸናፊና አሸናፊ ብሎ ማሰብ በራሱ wrong የሆነ ስህተት ነው። ሰፊ ሀገር አለችን እኮ ማለት መዓት ውበት፣ አንዱ ጋር ያለው ሴት፣ አንዱ ጋር ወርቅ አለ፣ አንዱ ጋር እህል አለ፣ አንዱ ጋር ብረት አለ፣ አንዱ ጋር ነዳጅ አለ፣ አንዱ ጋር ጨው አለ። ምግብ እኮ ሰርተሽ፣ ምግብ በደንብ ሰርተሽ ጨው ከአፋር ካልመጣ እኮ በቃ ምግቡ ውሃ።
ውዳሴ ዛሬም ደግሜ ባንቺ ያየሁት የራቀው ህልሜን እወድሻለው እወድሻለው ያንን ክፉ ቀን ባንቺ አልፌያለሁ። ማይነጋ የሚመስለው ባንቺ ይነጋል። በደጅሽ ያነባ ወላዲተ ቃል ታብሷል እንባዬ ድንግል በምልጃሽ በደስታ ቆሜያለሁ ላገለግልሽ።
ሳልጠራሽ ውዬ ማደር አልችልም፣ እወድሻለሁ አይደል በፊደል፣ የአይኔ ማረፊያ የልቤ ደስታ፣ ጨለማው ነጋ ሆነ ትዝታ።